ሰላም ሰላም የኔ ወርቆች፣ እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬ ደግሞ የመጣሁት ካለሁባት ከወርቅ ሀገር ከሻኪሶ ወርቅ እንዴት እንደሚቆፈር፣ በምን አይነት process ኦች ውስጥ አልፎ ንጹህ ወርቅ እንደሚሆን ላሳያችሁ ነው። ከዚች ወርቅ ከሆነች ልጅ ጋር ጉዞ ጀምረናል። ታዲያ በመንገዴ ላይ የሀገሪቷን ድባብም አሳያችኋለሁ። ከዛ ከባጃጅ ወርደን ወርቅ የሚቆፈርበት የወርቅ ማሳ ላይ ደረስን። መሬቱ ሌቶ ምናምን ነው። እንዴትም ተሰባብረን ቢሆን ገባናት። እኛ ደግሞ ያው ክረምት መሆኑን ረስተነው ይሁን ዘንግተነው ጫማችንን የሚመች ጫማ አላደረግንም ነበረ። ብቻ ይሁን። የወርቅ መሬቱ እንግዲህ ይህንን ይመስላል። ይሄ የምትመለከቱት ወፍራም ጎማ ነገር በጄኔሬተር ኃይል ውሃ ወደ ውጭ ወደዚህ ወደምታዩት ከመሬቱ ውስጥ እየሳበ ያወጣል። ምክንያቱም ውሃው ካለ ወርቁን ለመቆፈርም ለማግኘትም አስቸጋሪ ይሆናል። ለዛ ነው ውሃው ተመጦ መውጣት አለበት። በዚህ መልኩ ሲሆን ብናኞቹ ይገኛሉ ማለት ነው። መሬቱ ከተቆፈረ በኋላ አፈሩ ታጥቦ በቀን ከ10 እስከ 20 ግራም ወርቅ ድረስ የመውጣት እድል አለው። እንዲሁም ደግሞ ይሄ የምንመለከተው የወርቅ መቆፈሪያው ማሽኑ በቀን እስከ 3000 ብር እየተከፈለው ነው የሚሰራው ለማሽኑ ብቻ። እንዲሁም ደግሞ ትራክተሩን ለሚነዳው ሰው ለብቻው አበል የሚኖረው ሲሆን በተጨማሪነትም በሳምንት አንድ ቀን ሁለት በዶዘሩ ማንኪያ የተጨለፈ አፈር ታጥቦ የሚወጣው ወርቅ ለባለትራክተሩ የሚሰጥ ይሆናል። እንግዲህ በዚህ አይነት መንገድ ነው በስምምነት ስራቸውን የሚሰሩት ማለት ነው።
እሺ የኔ ወርቆች፣ አሁን ደግሞ ጠጋ ብለን አፈሩን በቅርበት እያየን የትኛው የአፈር ክፍል ውስጥ ወርቅ እንደሚገኝ፣ ሌሎቹ አፈሮች ደግሞ ምን እንደሚባሉ አብረን የምናይ ይሆናል። ይሄ ቀላ የሚለው የምንመለከተው አፈር ሌቶ ይባላል። ጥቅም የለውም። እንደገና ደግሞ የምንመለከተው የሆነ ጠቆር ያለ color ያለው አፈር የለም፣ እሱ ደግሞ ለም አፈር ሲሆን ወርቁ የሚገኝበት ዋናው የአፈሩ ክፍል አሸዋማ color ያለው አለፍ አለፍ ብሎ የምንመለከተው የአፈር ክፍል ነው። እዚህ ውስጥ የሚገኙት ወርቆች ደግሞ የወርቅ ብናኞች ናቸው። ዶዘሩ ትንሽ አረፍ እስከሚል ድረስ አጣቢዎቹ ገብተው የተወሰነ አፈር ወስደው ሊያጥቡ ነው። በትክክል የሚታጠበው በእንደዚህ አይነት መንገድ አይደለም፣ ግን አሁን እዚቹ በዚቹ አጥበው ለእናንተ የተወሰነ ወርቅ እንዳሳያችሁ ነው፣ በባዶ እንዳልሄድ ብለው ነው። እና እስቲ እሱንም እንመልከት።
አሁን እንደተመለከታችሁት እንግዲህ ውሃውን በዚህ መለስተኛ ጎድጓዳ በሆነ ሰሃን እያሽከረከሩ ቆሻሻውን እያወጡ ያጥቡታል። እንደተመለከታችሁት ነው ሙሉ process ኡ። ከዛ የምትወጣው ወርቅ በጣም ትንሽዬ ናት። ያን ሁላ አፈር ይዞ ያያችሁት ልጅ የሚያወጣው ወርቅ በጣም የተወሰነ ትንሽዬ ናት እና ድካማቸውን እያያችሁ ነው አደለ? ግን ማለት ከዶዘሩ ምን ያክል ተጋፍተው አፈሩን እንዳወጡት፣ እንዳይጥልባቸው እየተጠነቀቁ እየተደናገጡ። እንደገና ናዳ የሚባል ነገር አለ። አፈር ሲናድ በጣም ጉዳት አለው። ብዙ ሰው አካል ጉዳተኛ ምናምን ይሆናል በናዳ ምክንያት እና ተንዶበት የሞተ ሰው ሁላ እኔ ሰምቼ አውቃለሁ። ባላይም እከሌ እኮ ናዳ ተንዶበት ሞተ ሲባል ሰምቼ አውቃለሁ። እና በጣም risk taker ናቸው። ክብር ሊሰጣቸው ይገባል ለማለት ነው። ይኸውላችሁ ከዛ ሁላ አፈር የወጣው ወርቅ እዩት ምን እንደምታክል ማለት ነው። ይህን ሁሉ ካያችሁ ዘንዳ የእናንተ ጥያቄ የሚሆነው በእርግጠኝነት ይሄ የወርቅ መሬት እስከ ስንት ይሸጣል የሚለው ነው አይደለም? እንግዲህ አሁን ላይ ባለው የገበያ ሁኔታ ይሄ የወርቅ መሬት አይሸጥም። ግን ምንድነው፣ እናንተ ትራክተር ካላችሁ ከባለመሬቱ ጋር deal በማድረግ 40-60 የሚባል ነገር አለ። በዛ በ percent እየተካፈላችሁ መስራት ነው የሚቻለው። ግን በፊት ላይ እኔ እዚህ ተማሪ በነበርኩበት ሰዓት በማቀው ስንት ይሸጥ ነበር መሰላችሁ? መሬቱ የወርቅ መሬት ያለበት አካባቢ ከሆነ ብቻ እስከ 1 ሚሊዮን ይሸጥ ነበር። የዛኔ በጣም ርካሽ ነበረ። እንደገና ያን ያህል የከተማው ሰው መጠቀም ያን ያህል አልጀመረም ነበረ። ለዛ ነው። አሁን ላይ ግን ምንድነው ይረጋገጣል። መሬቱ ወርቅ አለው የለውም የሚባለው ይታያል። ዝም ብሎ ከሆነ አሁንም የተወሰነ percent ይቀንሳል። ግን የወርቅ መሬት እንደሆነ ከተረጋገጠ ዋጋው በጣም ውድ ይሆናል። እስከ አይሸጥም ሁላ የሚባልበት ደረጃ ላይ ደርሷል። አሁን መሬቱ ወርቅ አለው የለውም የሚለው ነገር የሚታየው የተወሰነችን ቦታ ከ3 እስከ 4 ሜትር ያክል በጥልቀት በመቆፈር ከዛም በኋላ ቡሴቶ የሚባል ነገር ካለው መሬቱ ወርቅ አለው ማለት ነው። ቡሴቶ ከሌለ ግን ወርቅ የለውም ማለት ነው። ይሄ የምትመለከቱት አሁን ቡሴቶ ሊታይ እየተቆፈረ ያለ ነው። ቡሴቶ የሚታይበት ደረጃ ድረስ ተቆፍሮ ቢሆን ኖሮ አሳያችሁ ነበረ፣ ግን አላለቀም። የሚታይበት ደረጃ ድረስ እስኪቆፈር እንዳንጠብቅ እየመሸብን ነው። ያው ከመሸ ደግሞ ትንሽ ያስፈራል። የገባንበትን ቦታ አይታችሁታል። ጫካ ነገር ነው እና risk አለው። ለዛ ነው። በሌላ ጊዜ እንግዲህ ወደ ክፍለ ሀገር ስመጣ ሁኔታዎች ከተመቻቹልኝ ቡሴቶን ቀርጬ የማሳያችሁ ይሆናል። ለአሁኑ ግን በበቂ ሁኔታ ያሳያችሁ ይመስለኛል። ጥያቄዎች ካላችሁ comment ላይ እንዲሁም inbox አድርጉልኝ። ቤተሰብ ስለምትከታተሉ በጣም አመሰግናለሁ። እወዳችኋለሁ። Like፣ share፣ subscribe ማድረግ እንዳይረሳ የኔ ወርቆች። ከዚህም በላይ እናድጋለን። ደግሞ 25,000 አልፈናል። አወቃችሁ አይደለም?